السلام عليكم ورحمة الله وبركاته። ውድ ተመልካቾቼ፣ የገብስ ሾርባ አሰራር አሳይ ላላችሁኝ አብራችሁኝ ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe እና like፣ share ማድረግ እንዳትረሱ። የአሁን የሞቀ ውሃ የምጨምርበት። ከዛ ዘይት መደረግ አለበት። ትንሽ አይዝም አይገነፍልም። ትንሽ እንደዚህ ታረኩ በቂ ነው። ይሄ ብረት ድስት ደግሞ ማሻአላህ ቶሎ ነው የሚያበስልልኝ። ገብሱ ይሄውና ቁርሽትም አለው፣ ግን ገብሱ ይበዛል ተቁርሽቱ ማለት ነው። እና ለቅሜ አጥቤ አድርቄ ነው ያኖርኩት ማለት ነው። ገዝቼ እንደዚሁ እንደተካካ ገዛሁት፣ ግን መጀመሪያ ለቀምኩት፣ ከዛ አጠብኩት፣ በንጹህ ጨርቅ አሰጣሁት ማለት ነው። ከዛ ሲደርቅ አስገባሁኝ። እናም አሁን ውሃው ፈልቷል፣ ዘይት አድርጌያለሁ። ለሁለት ሰው አበዛሽው ልትሉ ትችላላችሁ፣ ግን ያው ጎረቤት ለማድረስ አስቤ ነው። ለዛ ነው እንጂ ለሁለት ሰው ይበዛል ማለት ነው። አሁን ጨውና ስኳር አሁን አላደርግም፣ በኋላ ነው የማደርገው። አንድ 15 ደቂቃ ምናምን ሙክክ አድርጎ ነው የሚያበስልልኝ የብረት ድስት። ማሻላ በጣም ነው የሚመቸኝ፣ ሀቂቃ ቶሎ ነው የሚያበስልልኝ ማለት ነው። አሁን እንደዚህ አድርጌ አንድ 15 ደቂቃ ቆየዋለሁኝ። ከዛ በኋላ እከፍተዋለሁ። በስሎ ወፍሮ ነው የማገኘው ማለት ነው። ከዛ ስኳርና ጨው አድርጌ ውሃ ጨመር አድርጌ የተወሰነ ስለሚወፍር አሁንም የሞቀ ውሃ ነው የምጨምረው ለቀጣይ። ከዛ መልሼ ደግሞ እንደዚሁ አድርጌ ገጥመዋለሁ የተወሰነ ቢያንስ አንድ 5 ደቂቃ 6 ደቂቃ ማለት ነው። ትንፋሽ ታወጣ በኋላ 5-6 ደቂቃ ከሆነው በፊት ስለበሰለ ስኳሩና ጨው እንደገና የጨመርኩት ውሃ አብሮ እንዲዋሃድ እንጂ መጀመሪያ በስሏል ማለት ነው። እናም ለጥያቄያችሁ እየመጣሁኝ ነው። በጎን ደግሞ እንትን ልሰራ ነው። ምንድነው ጥቅል ጎመን ማለት ነው። በነገራችን ላይ እኔ አታክልቶች እወዳለሁ። ያው ይሄንን እሰራለሁ፣ አብራችሁ ታያላችሁ። ያው ግን ይሄን ቻናል አዲስ የሆናችሁ like እና subscribe ማድረግ እንዳትረሱ። Like ሳታረጉ ቪዲዮ እንዳታዩ፣ ለሁላችሁም ጠቃሚ የሆነ ቪዲዮ ነው። የሀገራችን የገብስ ሾርባ አሰራር ማለት ነው። ሌላው ደግሞ ሁለታ ተጋቢ ነው እየሰራ ቪዲዮ ለቅቄ ነበር። አረመድ የከልሷን ነገር ያለ ሰው አለ እና ከልስ አይደለም በነገራችን ላይ እንደምታውቁት ጫማ ነው። ያኔ የከልስ ቤት ለቤት የሚለበስ ማለት ነው። ካልስ ማለት አሁን ከሌላ ጫማ ጋር የሚለበስ ነው። ይሄ ከጫማ ጋር መለበስ አይቻልም። ያው ብቻውን ነው እንደዚህ ለብርድ የምለብሰው ማለት ነው። እና ያው ጥያቄያችሁን ለመመለስ ነው። ኢንሻአላህ አብራችን ቆዩ እስከ መጨረሻው ድረስ።
ጎን የምሰራው ይሄንን ጥቅል ጎመን ነው። ሽንኩርቱ እንደዚህ ከሆነ በኋላ ይህንን ተዋ ውስጥ አውጥቼ አብሬ ጠብሰዋለሁ ማለት ነው። ውሃ አይደረግበትም ሲሰራ ጥቅል ጎመን ራሱ ውሃ ያመጣል፣ ይጠበሳል እንጂ ውሃ አያስጨምርም ማለት ነው። ይሄም አሁን እየበሰለ ነው። አሁን እዚህ ጋር ከሽንኩርትና ከዘይት በስተቀር ምንም አላደረኩም። ሞሸሽ ካለ በኋላ የሚገባበትን ቅመም አደርጋለሁ ማለት ነው። እንደምታዋት እየተንፈረፈረች ነው። ጥቅል ጎመኑ፣ ጨው፣ ቅመማ ቅመሙ ባንድ ላይ ዝንጅብል፣ ፍልፍል አስወጥ ታውቁታላችሁ፣ እንደ በርበሬ ማለት በሀገራችን። ከዚህ በኋላ ምንም አይፈልግም፣ መብሰል ብቻ። ውሃ እንዳላደረኩ ነግራችኋለሁ። ውሃ መደረግ የለበትም፣ ያው መጣበስ ነው ያለበት ማለት ነው። ውዶችዬ አሁን በስለዋል፣ ልከፍተው ነው፣ እዩት። ያው መጀመሪያ እንደነገርኳችሁ ይወፍራል ብያችሁ ነበር። ወፍሮ ነው ያገኘሁት። ያው በስሎ ወፍሮ አገኘዋለሁ። አያችሁት? አሁን ምን አደርጋለሁ መሰላችሁ? ይህን የሞቀ ውሃ አረግበታለሁ መልሼ። አሁንም እንደወፈረ ነው፣ ያስፈልገዋል። መልሼ ስለምገጥመው ስኳርና ጨው አድርጌ ይላል ማለት ነው። ይወፍራል መልሶ። ቋንጣ ቢኖረው እንዴት እንደሚጥም አትጠይቁኝ። ወላሂ። ይህ ሶስት ስኳር በዚህ አድርጌበታለሁ። እንደነገርኳችሁ ብዙ ነው የሰራሁት፣ ጎረቤት ማድረስ ስለፈለኩኝ ነው። ከዛ ደግሞ ጨው ያስፈልገዋል፣ ይበቃዋል። አሁን ጨው ስኳሩ አብሮ ተዋሂዶ በስሎ እናገኘዋለን። ያው ይበቃዋል ማለት ነው። አሁን መልሼ እገጥመዋለሁ። አሁን ሾርባዬን ጨርሻለሁ። እንደነገርኳችሁ ሁለተኛ ገጥሜው ነበረ። ውፍረቱም ሆነ ቅጥነቱ እንደዚህ ነው መሆን ያለበት። በኋላ እንዲያውም ይወፍራል መልሶ ማለት ነው ሲበርድ። ስኳሩም ጨውም ሁሉም ተደርጎበታል። እስከ መጨረሻው ተከታተላችሁት መስራት የምትፈልጉት ትማሩበታላችሁ። አይቃ በጣም ነው የሚጥመው። ይህ ቪዲዮ ያስደሰታችሁ ካላችሁ like አድርጉ። የሀገራችን የገብስ ሾርባ በጣም ነው የሚናፍቀው። ያው ጥቋቁሩ ይሄ አቆላሉ ነው ታውቃላችሁ። ገብስ ትንሽ ታመሳል ማለት ነው። እናም ጨርሻለሁ። ይሄን ይመስላል የገብስ ሾርባ አሰራር ላላችሁኝ ያው ይዤ መጥቻለሁኝ። ሰርታችሁ ጠጡ። መልካም ረመዳን ለሁላችንም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።